ሶስተኛው የማይጸጽት ነገር ግን የሚያስደስት ህይወት እንዲኖረን፣ ሶስተኛው የሰወርነው ጥፋታችን ሳያጠፋን ለማጥፋት መወሰን ነው። የሰወርነው ጥፋታችን ሳያጠፋን ለማጥፋት መወሰን፣ ይሄ የማይጸጽት ነገር ግን ወደሚያስደስት ህይወት ውስጥ ያስገባናል ማለት ነው። አንዳንዶች ከማግባታቸው በፊት ሰውረው ያደረጉት ኃጢአት ይኖራል። ለምሳሌ እሷ አስወርዳለች፣ ግን እጮኛዋ ድንግል እንደሆነች ነው የሚያውቀው። ድንግል እንደሆነች ነው የሚያውቀው። ድንግል ነኝም ልትለው ትችላለች። ይሄ የሰወርሽው ጥፋትሽ በኋላ ከተጋባሽ በኋላ መልሶ ያጠፋሻል። ድንግል አለመሆንሽን ሲያውቅ ማለት ነው። ትዳሩ ሊፈርስ ነው። ሰውሮ መግባት አያስፈልግም። ሁሌ እንደምናገረው አለባብሳችሁና አደባብሳችሁ ወደ ትዳር አትግቡ። የሰወራችሁ ጥፋታችሁ መልሶ እንዳያጠፋችሁ በጊዜው ነቅቶ ያንን ነገር ማስወገድ። ስለዚህ እውነቱን መናገር ማለት ነው። እውነቱን መናገር። ተደብቀን የምናደርገው ኃጢአት አለ። ሚስት የማታውቀው፣ ባል የማያውቀው። ሁሌ አንድ ነገር ላሳስባችሁ ወገኖቼ፣ ሚስት ባታቅ የሚስት አምላክ ያውቃል። ባልሽ ባያውቅ የባልሽ አምላክ ያውቃል። መጽሐፍ ቅዱስ እንደሚል፣ መጽሐፍ ቅዱስ ምንድን ነው የሚለው? እኔ ባንተና በጉብዝና ሚስት መካከል ምስክር ነኝ ነው የሚለው። ያጋቡ ሽማግሌዎች ላይኖሩ ይችላሉ። ፓስተሩ ላይኖር ይችላል። እግዚአብሔር ሁልጊዜ አለ። ስለዚህ የሰወርነው ጥፋታችን ሳያጠፋን ለማጥፋት መወሰን። ከሚስቱ ውጭ የሚሄድ አንድ ሰው ነበረ። ያው በ counseling የገጠመኝ ነው። እና ሲያማክረኝ ምን ይሻለኛል ፓስተር፣ እና ብዙ ጊዜ ከእሷ ውጭ ሄጄ እና በዝሙት ወድቄያለሁኝ እና አይሆንም ይሄ ጥፋት ነው እልና እምል እገዘትና ተመልሼ ግን ወድቄ እገኛለሁ። እሷ ምንም የምታውቀው ነገር የለም። እና የዋህ ሚስቴን HIV እንዳላስይዛት እፈራለሁ። እኔ HIV ይኖርብኝ አይኖርብኝ ራሱ አላቅም፣ አልተመረመርኩም። ግን ጧት ጧት እየተነሳው እጄን እለካለሁ አለ። ጧት ጧት እነሳና በቀኝ እጄ የግራ እጄን እንደዚህ እለካለሁ አለ። እንደዚህ እለካለሁ እና እንደዚህ እለካለሁ አለ። እና በቃ ስለካ ሁሌ እየቀነሰብኝ ነው የሚሄደው አለ። እና ወይኔ በቃ እንደው ወይኔ እያልኩ ብቻዬን አለኩ ነው የሚለው። ብቻዬን አለኩኝ፣ ከችግሩ አልራኩም፣ ለእሷም አልነገርኩም። እንደው ለማን ልንገረው? እና ጧት ጧት እየተነሳ እሷ ሳታየኝ ይሄንን ግራ እጄን እለካለሁ አለ። እንደዚህ እለካለሁኝ አለ። እና በዚህ በክቡ ከሞላ ደስ ይለኛል፣ ካልሞላ ግን ወይኔ ይዞኛል ማለት ነው፣ ይኸው ቀነሰ እያልኩ እየቀነስኩ ሄድኩ ነው የሚለው። የሰወርነው ጥፋታችን ሳያጠፋን መወሰን አለብን። ስለዚህ ለዚህ ሰው ምክር የመከርኩት አንደኛ ከዛሬ ጀምሮ ከእሷ ውጭ የምትሄደውን አቁም። ይህ ኃጢአት ነው። ሁለተኛ HIV ተመርመርና ካለብህ ለእሷ ትነግራለህ፣ በእግዚአብሔር ፊት ንስሐ ትገባለህ፣ በእሷ ፊት ንስሐ ትገባለህ። በትዳሩ ቀጥላለሁ ካለች ትቀጥላለች፣ መብቱ የእሷ ነው። አልቀጥልም ካለች መብቱ የእሷ ነው። ስለዚህ ለሚስት መንገር አለብህ፣ በእግዚአብሔር ፊት ንስሐ ትገባለህ። ከሌለብህ ደግሞ ለእሷ መንገር አያስፈልግም። በእግዚአብሔር ፊት ስለ ዝሙት ኃጢአትህ ንስሐ ገብተህ ከዚህ በኋላ ላትመለስ ከትዳር ጋር ትቀጥላለህ። ሁሌ እንደዚህ ጧት ጧት እየተነሳ እየለካህ ሁሌ እያዘንክ ወይም ደግሞ ሳይኖርብህም እየከሳ መኖር የለብህም የሚለውን መከርኩ። ይገርማችኋል። ሄዶ ተመረመረ። ከኤችአይቪ ቫይረስ ነው በአጋጣሚ፣ ማነው ነፃ ነው፣ ከኤችአይቪ ቫይረስ ነፃ ነው በአጋጣሚ እግዚአብሔር ጠብቆታል። ስለዚህ ምንድን ነው ለዝሙቱ ኃጢአቱ ንስሐ ገብቶ በእግዚአብሔር ፊት ጸሎት አደረግኩለት። ንስሐ ገብቶ በትዳሩ ጸንቶ ይኖራል። አሁን ይህንንም ምሳሌ ስሜን ሳትደብቅ፣ በዚህ አይነት ሁኔታ ሌሎች የሚያልፉ ሊኖሩ ስለሚችሉ ስሜን ሳትናገር ስሜን ደብቀህ ተናገር ብሎ ፈቅዶልን ነው የምናገረው። እስከ ዛሬም እኔና እሱ ወዳጆች ነን። የእሱ ሚስት የምታውቀው ነገር የለም። እኔና እሱ ወዳጆች ነን። እኔና እሱ ነው የምናውቀው። እኔ እሱ እግዚአብሔር ነው የምናውቀው። ምክንያቱም እኔ የብዙዎቹን ሚስጥር ይዤ ለመሞት ሁሉ ቃል የገባው ሰው ነኝ። ቃል የገባው ሰው ነኝ። ስለዚህም የሰወርነው ጥፋታችን ሳያጠፋን ለማጥፋት መወሰን ነው። መወሰን። መጽሐፍ ቅዱስ በኤርምያስ 23:24 ላይ እንደዚህ ይላል፣ ሰው በስውር ቢሸሽግ እኔ አላየውምን? ሰው በስውር ቢሸሽግ ወይም ቢሸሸግ እኔ አላየውምን? ሰማይና ምድርን የሞላው እኔ አይደለሁምን? ይላል እግዚአብሔር ይላል። ሰው በስውር ቢሸሸግ ወይ ቢሸሽግ አላየውምን? አየዋለሁ ነው የሚለው፣ አየዋለሁ። ከአጋራችን የደበቅናቸው ነገሮች ምን አሉ? ከሚስት የደበቅከው ምን አለ? ታምራት፣ ቤተክርስቲያን እየሄድክ ታምር ለማየት ትፈልጋለህ። የደበቅከውን አውጣ መጀመሪያ፣ በእግዚአብሔር ፊት፣ በሚስት ፊት ከመጀመሪያ አቁም። ከዚያስ ንስሐ ግባ። የደበቅሽው ምንድን ነው? የደበቅነው ነገር፣ በስውር የምናደርገው ነገር አለ። እሱ ነገር ያጠፋናል። በእንግሊዝኛ ምን ይባላል? Break your habit, break your bad habit before it breaks you ይባላል። መጥፎ ልምምድህ ሳይጎዳህ መጀመሪያ ድረስበት ወይም ጉዳው ወይም አስቀድመህ አስወግድ እንደማለት ነው። እሱ ሳያስወግድህ አንተ አስወግደው እንደማለት ነው። Break your bad habit before it breaks you። ለጊዜው ደስታን የሚሰጥ ይመስላል የተሰወረ ነገር፣ የተሰረቀ ነገር ይጣፍጣል ይባላል። ግን የሰረክበትን የሰረቅሽበትን consequence አለው። Consequence ኡ ግን አይለቅሽም። Consequence ኡ፣ ይሄ ውጤቱ፣ የኃጢአት ውጤቱ አይለቅህም። እግዚአብሔር ደግሞ ጻድቅ ፈራጅ ነው። መጽሐፍ ቅዱስ እንደዚህ ይላል በዕብራውያን 11:26፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ፣ ታውቃላችሁ፣ ኃጢአት ደስታ ይሰጣል፣ ግን የጊዜው ነው። ለዘላለም አይሰጥም። ለዘላለም ደስታ የሚሰጥ እግዚአብሔር ነው። የጽድቅ ኑሮ ነው ለዘላለም ደስታ የሚሰጠው። የማይጸጽተን ነገር ግን የሚያስደስተን ህይወት እንድንኖር ትፈልጋላችሁ? የአጋራችንን ቋሚና ጠቋሚ ፍርሃትን እናርቅ። ሐሴትን ለማግኘት በሐሰት አንገኝ። የስውር ጥፋታችን ሳያጠፋን ለማጥፋት እንወስን። ይሄ ሶስተኛው ነው። አራተኛው በአሳማኝ ምክንያት መደገፍንና መንቀፍን መልመድና ማስለመድ ያስፈልጋል። በአሳማኝ ምክንያት መደገፍና መንቀፍ እንልመድ ማለት ነው። በአሳማኝ ምክንያት መደገፍ፣ በአሳማኝ ምክንያት መንቀፍ ይቻላል። ሚስት ጋር የማትደግፈው ነገር ካለ በአሳማኝ ምክንያት ይሄ ነገር ልክ አይደለም በላት። በጉልበት አይደለም፣ በጩኸት አይደለም። ባልሽ ጋር የማትስማሚበት ነገር ካለ በአሳማኝ ምክንያት፣ እንዳልነው 40 60 ስለሆነ 40ዎቹን ለማስወገድ በአሳማኝ ምክንያት gentle በሆነ አቀራረብ ነው መጥፎ መጥፎ ነገሮችን ለማስወገድ መቅረብ ያለብን፣ gentle በሆነ እንጂ በመጥፎ መጥፎውን በመጥፎ አቀራረብ አይደለም። ስለዚህም በአሳማኝ ምክንያት መደገፍና መንቀፍን መልመድ፣ መንቀፍና መደገፍ የማይቀር እውነት ነው። ሰው በምድር ላይ እስካለ ድረስ ነቃፊም አለ፣ ደጋፊም አለ። እኔ አሁን ሳገለግል የሚደግፉኝ አሉ፣ የሚነቅፉኝ አሉ። ግን ስትነቅፉ በአሳማኝ ምክንያት ቢሆን እኔም ተነቃፊው ልክ ናቸው እኮ፣ እንዲህ ማድረግ የለብኝም ነበር፣ እንዲህ ማለት የለብኝም ነበር ብዬ የሚመልሰኝ አይነት አነቃቀፍ ንቀፉ። በአሳማኝ ምክንያት ስትደግፉም በአሳማኝ ምክንያት ነው መሆን ያለበት። The same ሚስትንም እንደዚሁ ባልንም እንደዚሁ። እኛ ትንሽ ችግር አለብን፣ ይቅርታ አድርጉልኝ። እኛ አበሾች አጠቃላይ ችግር አለብን። በጣም ይቅርታ አድርጉልኝ፣ እውነትን መናገር ስላለብኝ ነው። ስንነቅፍም ስንደግፍም ጥቂት ሰዎች ናቸው በአሳማኝ ምክንያት እንጂ አብዛኛው ሰው ከደገፈው እንደግፋለን፣ አብዛኛው ሰው ሲጠላው እንጠላለን። ጠቅላይ ሚኒስትሩ በተሾሙ ሰሞን በቃ በሳቸው ፎቶ ስር በቃ የሚጻፉ ነገሮች፣ comment ኦች አነብ ነበር። አንደኛው ያሳቀኝ 1000 ዓመት ንገስ እያየን ደግሞ እንጨምራለን የሚል አንብቤ ሳኩኝ። 1000 ዓመት ንገስ ዶክተር አብይ፣ 1000 ዓመት ንገስ ይላል፣ እያየን እንጨምራለን። እንግዲህ ከ1000 ዓመት በኋላ ደግሞ ከ1000 ዓመት በኋላ ከኖረ እያየን እንጨምራለን ነው። ከዚያ አያዩና በቃ ከእግዚአብሔር የተላከልን ነው፣ የሙሴ በፈርዖን ቤት ያደገ ሙሴ ነው ምናምን አሉና አሁን ደግሞ ምን ይላል አንዳንዶች፣ በፈርዖን ቤት ያደገ ሙሴ ሳይሆን ራሱ ፈርዖን ነው ይላል። አሁን ደግሞ እንደገና ራሱ ፈርዖን ምን አይነት ነገር ነው? እንደዚያ አንዴ መንቀፍ አንዴ መደገፍ፣ ስንነቅፍም ስንደግፍም እውነትን ይዘን ነው ማድረግ ያለብን። ሰሞኑን አሁን ምን አይነት comment አንብቤ ያለሁ፣ ጠቅላይ ሚኒስትሩ ይሄ አትክልት ሲተክሉ ነበር። 40 ሰው ዛፍ እንዲተክል ወደ 4 ቢሊዮን ዛፍ ይተከላል ተብሎ ታቅዷል። ጥሩ እቅድ ነው፣ መልካም እቅድ ነው በእውነት።
እና እሳቸውም ያው በምሳሌነት ነው አሳይተው እንትን የሚሉት እና በጣም ነው የምወዳቸው። እኔ በነገራችን ላይ ጸልይላቸዋለሁ፣ ደግሞ በጣም ወዳቸዋለሁ። 100% እግዚአብሔር ብቻ ነው 100% የሚደገፈው ወይም የሚወደደው። 100% አይደለም፣ 99% እኔ እደግፋለሁ። ደግሞ ምነቅፈው ካለ በአሳማኝ ምክንያት ደግሞ ይሄ ይሄም no መሆን የለበትም ደግሞ ላለው ግን በጣም ነው የምወዳቸው። እኔ በጣም ነው የምጸልይላቸው፣ በጣም ነው የማከብራቸው እና ሰርቶ የሚያሳዩ መሪ ስለሆኑ ማለት ነው። እና ሰሞኑን ከእሳቸው ስር ዛፍ እየተከሉ በፌስቡክ ተለጥፏል። ከስሩ ምን የሚል አለ? አብዛኛው ሰው በጣም እናመሰግንሃለን፣ አንተ ግሩም መሪ ነህ፣ ከእግዚአብሔር ሰጠን ይላል። ጥቂት ሰዎች ደግሞ ይላሉ። አንድ ሰው ምን አለ? እሑድ ቀን ነበረ የሚተክሉትና በሰንበቱ መሬት እየቆፈሩ ከእግዚአብሔር ጋር ሊያጣሉ ነው፣ ከፈጣሪ ጋር ሊያጣሉ ነው የሚል ደግሞ አንብቤያለሁ። በቃ ለመንቀፍ የፈለገ ሰው ምክንያት ይፈልጋል፣ የተለያየ ምክንያት። ምን አይነት ሰዎች ነን? ስንነቅፍም ስንደግፍም በምክንያት ነው መሆን ያለበት። ሰሞኑን ሌላ ደግሞ አይቻለሁ እንደዚህ የተለጠፈ ተቃውሞ ወጥተው በትንሽ ወረቀት በብጣሽ ወረቀት ጽፈው እንደዚህ የሚል እኛን የሚቆጨን ይላል። እኛን የሚቆጨን መለስ ሲሞት ያዘን ነው፣ አብይ ሲሾም ያጨበጨብ ነው ይላል። ምን ማለት ነው? ምን ማለት ነው ይሄ? Ignorance ነው ይሄ። ሰው ሲሞት እንዴት ይቆጨኛል? ለመለስ ያዘንኩት ይቆጨኛል አይባልም። ሰው ሲሞት ሰው የሆነ ሰው ማዘን አለበት። በቃ ሰውየው ምንም ያርግ ምንም ያድርግ፣ መልካም ይስራ ክፉም ይስራ፣ ከሞተ እሰይ እንኳን ሞተ እንኳን ድብን አለ አይባልም። እውነተኛ ሰው የሰው ልጅ ከሆነ ሰው ሲሞት ማዘን አለበት። በቃ ምንም አይነት ሰው ይሁን ፈጣሪ ነው እሱን እንትን ጀጅ የሚያደርገው። በህይወት እያለ ልንነቅፍ ልንደግፍ እንችላለን። ያም ደግሞ በምክንያት። ሰው ግን ከሞተ ማዘን አለብን። ኢየሱስ ክርስቶስ ጌታችን አልዓዛርን እንደሚያስነሳው እንኳን እያወቀ አለቀሰ ይላል፣ አለቀሰ ይላል። እንደሚያስነሳው እያወቀ እኛ እኮ አናስነሳም፣ ቀባሪዎች ነን እንጂ አናስነሳም። እና በጣም አዘንኩኝ። እንደዚህ አይባልም። እኛን የሚቆጨን ይላል በብጣሽ ወረቀት። እንግዲህ ተቃውሞ ሰልፍ እኮ ወጥተው ነው ሰሞኑ የተማሩ የሚባሉ ሰዎች ናቸው። ደግሞ እኛን የሚቆጨን መለስ ሲሞት ያዘን ነው፣ አብይ ሲሞት ያጨበጨብ ነው። አብይ ሲሾም ያጨበጨብ ነው። ይቅርታ፣ ሰው ሲሾምም ማጨብጨብ ጥሩ ነው። ሲሾም እናጨበጭባለን። ግን ስናጨበጭብም ስናለቅስም ስናዝንም በዓላማ በአሳማኝ ምክንያት ነው መሆን ያለበት። በአሳማኝ ምክንያት። እኛ ለመንቀፍ እንቸኩላለን። ሰው ለመንቀፍ ቸኩሉ፣ ለመቅነፍ አትቸኩሉ፣ ለመንቀፍ አትቸኩሉ። አሳማኝ ምክንያት ሳይኖራችሁ አትንቀፉ። በሰው ላይ የዘራችሁትን መልሳችሁ ታጭዳላችሁ። በኋላ በልጆቻችሁ ላይ፣ በምድሪቱ ላይ፣ በዘራችን ላይ እናጭዳለን። ስለዚህ ጤናማ ነው መሆን ያለብን። ቶሎ እንቸኩላለን። እኔ ሳስተምር አንዳንድ አዲስ የሚገቡ ሰዎች comment አነባለሁ ብያቸዋለሁ። አልፎ አልፎ ማለት ትርፍ ጊዜ ሲኖር እና ሳነብ ቆይተዋል። አንድ 6 ወር በፊት ነው። አንድ comment ይላል፣ ይሄ ለውጥ መቼም የማያመጣው ነገር የለ። ደግሞ አንተ ማነህ? አንተ ደግሞ ማን ትባላለህ? አንተ ደግሞ ከየትኛው ወገን ነህ? ይላል። ምን አለ እስከ መጨረሻ ቢሰማ ከየትኛው ወገን እንደሆንኩ እኮ በትምህርት ያውቃል እኮ ከየትኛው ወገን እንደሆንኩ። መቼም ይሄ ለውጥ የማያመጣው ሰው የለም። ይሄ ሚዲያ የማያመጣው የለም። አንተ ደግሞ ማን ትባላለህ? ከየትኛው ወገን ነህ? ይላል። ደግነቱ እኔን የሚከታተሉ የኔ ወዳጆች አሉ። እዚያው መልስ ሰጡልኝ። የኔ ወንድም እንደዚህ ማለት የለብም እሱ እንደዚህ ነው ብለው መልስ ሰጡ። የሚሳደቡም ሲኖሩ እዚያው መልስ ይሰጣሉ። አሉኝ የሚደግፉኝ ምዕመናን፣ ጌታ ይባርካቸው። ግን በአግባቡ የሚደግፉኝ ማለት ነው። አሁን ይሄንን መልስ መስጠት ተገቢ ነው። እሱ ፓስተር ደሞዝ ይባላል። የጋብቻ አማካሪና አስተማሪ ነው። ፓስተር ነው። የእግዚአብሔር ሰው ነው። በቃ መልካም ነገር ነው የሚያስተምረው። መማር ከፈለክ ተማር። በትህትና ቁጭ ብለህ ወንበርህን ይዘህ ቁጭ ብለህ ተማር። ካልፈለክ በትህትና በሩን ሳታጮህ ውጣ ከዚህ የሚሉ አሉ። በጣም የኔ ደጋፊዎች ጌታ ይባርካቸው። ባገኝ እንደው እቅፍ አድርጌ ነበር የምስማቸው። እና እሱ በቃ ከየት ወገን ነህ ይላል። ሌላው ደግሞ እንደዚህ ብሎ ደግሞ የጻፈ አለ። Earphone በዚህና በዚህ አድርጌ ነበር፣ ነጭ earphone እጠቀም ነበረ፣ የ Apple earphone እንዲሰማኝ ብዬ። አሁን ጥቁር ነው የምጠቀመው፣ የዛን ጊዜ ነጭ። እና ምን ይላል እንትን ጆሮ ጌጥ መስሎት፣ ፓስተር ደሞዝ ትምህርትህ በጣም ጥሩ ነበረ፣ ግን እግዚአብሔር የሰጠን ውበት ይበቃናል። ይሄ በጆሮ ላይ ያደረግከው ሎቴ ምንድን ነው? ምንድን ነው ይሄ ሎቴ?
የእግዚአብሔር የሰጠን ውበት፣ የተፈጥሮ ውበት ይበቃናል ይላል። ይኸው ሳያጠራ ለመንቀፍ መቸኮሉ ነው የገረመኝ። እኔ ይሄ ሎቲ ነው ወይስ የጆሮ ማዳመጫ earphone ነው የሚለውን ሳያጠራ፣ ፓስተር ደሞዝ አንተ ፓስተር አይደለ? ስለዚህ በተፈጥሮ ያገኘው ውበት ይበቃሃል። ምንድን ነው ይሄ ሎቲ በግራና በቀኝ ያደረገው ይላል። የ sight problem ሳይኖርበት አይቀርም ወንድማችን። እና እነሱ መልስ ሰጡ አሉ። የኔ ወገኖች መልስ የሚሰጡ፣ በአግባብ መልስ የሚሰጡ፣ የኔ ወንድም በትክክል ማየት አለብህ። እሱ እንደዚህ አይነት ሰው አይደለም። ይሄ ሎቲ አይደለም፣ earphone ነው፣ ማዳመጫ ነው። ይሄ ማዳመጫ ነው፣ ይሄ ማዳመጫ ነው ብሎ መልስ ሰጡ። እና ቋሚ ምንድነው ይሄ በአሳማኝ ምክንያት መንቀፍና መደገፍን መልመድ አለብን ለማለት ነው ይህን ሁሉ ያመጣሁት። ሚስትንም ስንነቅፍ፣ ባልንም ስንነቅፍ ስንደግፍም፣ መሪዎችን ስንነቅፍ ስንደግፍ፣ የቀበሌው ሊቀመንበር ስንነቅፍ ስንደግፍ፣ አሳማኝ ምክንያት ዝም ብለን በጭፍን በጥላቻ ከዚህ ዘር ነው ከዚህ ወገን ነው፣ no፣ ሁላችን እኩል ነን። በእግዚአብሔር ዘንድ የተከበርን ሰዎች ነን ሁላችንም። ሀብታም የለ፣ ድሃ የለ፣ ነጭ የለ፣ ጥቁር የለ፣ ሁላችንም የሰው ልጅ ክቡር ነው። ስለዚህ በኋላ የዘራችሁን ታጭዳላችሁና በአሳማኝ ምክንያት ደግፉ፣ በአሳማኝ ምክንያት ንቀፉ። አምስት።